ሰላም እንደምንሰነበታችሁ የተወደዳችሁ የተከበራችሁ ሁላችሁም በያላችሁበት በአገር ውስጥም በውጭም ያላችሁ ሁላችሁ እንደምን ከርማችሁ እንደምን ሰንብታችኋል? እኔም ቤተሰቤም ሁላችንም ሰላም ነን። እግዚአብሔር ፍቅሩን አብዝቶልን የፍቅሩ ጉልበት ደግሞ ጸጋውን አብዝቶልን እኔም ቤተሰቤም በሰላም እየኖርን ተጠብቀን አለን። ክብሩን አምላካችን እግዚአብሔር ጠቅልሎ ይውሰድ። ሁሉ መልካም ነው። ቆይታ እንዴት ነው? መቼም እንግዲህ እንደ ዓለማዊ ወይም ደግሞ ለዚህ ምድር ኑሮ እንደሚኖር እንደሚጓጓ ኑሮ ውድነት ምናምን ብዬ አልጠይቃችሁም። ምክንያቱም እኛ በውድ ዋጋ የተገዛን እንደመሆናችን መጠን መጽሐፍ ሲናገር በቅዱስ ጳውሎስ አንደበት እንዲህ ይላልና በዋጋ ተገዝታችኋልና ለራሳችሁ አይደላችሁም ይላል። ለራሱ ያይደለ ሰው ደግሞ መብቱን ለአንድ ኃይል አስረክቧል ማለት ነው። ያም ኃይል ደግሞ በውድ ዋጋ የገዛን እግዚአብሔር ነው። ውድ ዋጋ ደግሞ የልጁ የኢየሱስ ደም ስለሆነ መብታችንን ለሱ ሰጥተናል። ተገዥነታችን ለሱ ነው። የእኛ ጉዳይ የሚመለከተው እሱ ነው። ዓለም እንደሚንጫጫው ላንንጫጫ እንችላለን። ምክንያቱም የገዛን ኃላፊነቱን ወስዶ ነው። ኦ ሃሌሉያ! እግዚአብሔር ስሙ ብሩክ ይሁን። የገዛን ኃላፊነቱን ወስዶ ነው። ስሙ ብሩክ ይሁን። እግዚአብሔር የተመሰገነ ይሁን። እንጸልይ። አምላካችን እግዚአብሔር ሆይ ቀንና ሌሊት ያለማቋረጥ ቅዱስ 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 እየተባልክ የምትመሰገን ሕያውና ዘላለማዊ ኤልሻዳይ የሆንክ ጌታ ተመስገን። በዚህ ማለዳ ደግሞ ቀስቅሰኝ ድንጋዩን አንሱ የሚለውን ቃል የመጨረሻውን ክፍል ለወገኖቼ እንዳካፍል ስለረዳኝና ስለምትረዳኝ ተመስገን። ክብር በሰማይና በምድር ተጠቅሎ ለአንተ ይሁን። ጌታ ሆይ ብዙዎች ይችን ቀን ሊያዩ ናፈቁ፣ አላዩም። ብዙዎች በተኙበት አልጋ ተጣብቀው ቀርተዋል። ብዙዎች ወደ መቃብራቸው ወርደዋል። ብዙዎች ለዓለም እየጓጉ ዓለምን ሳያዩ አልፈዋል። አንተ ግን ሁሉን ቻይ ኤልሻዳይ ኤሎሂም ሁሉን ስለምትችል ጌታ አመሰግንሃለሁ። እኔና ቤተሰቦቼ፣ እኔና ወገኖቼ፣ እኔና የሚሰሙኝ ወገኖች ሁሉ ነቅተን ተኝተን በሰላም በሰላም ደግሞ ተነስተን ቃልህን ለመቁረስ ደግሞ ስላደረስከን ተመስገን። ይሄ ሁሉ ሲሆን ደግሞ ለስምህ ክብር ብቻ ይሁን። አሜን። በኢየሱስ ስም። እና አስቀድሜ ግን ዛሬ ደግሞ ለየት ብሎብኛልና የካሜራ ጉዳይ ትንሽ በጣም ብዥታ አለው፣ ላይስብ ይችላል። ጉዳይ ከካሜራ ጥራት ጋርም አይደለም። ቢኖር መልካም ነው። ጥሩ ስቱዲዮ፣ ጥሩ ካሜራ፣ ብዥታ የሌለው አሁን እንደምታዩት እንደኔ ባይሆን ይመረጣል። ግን ዋናው ድምፅ ደርሷል ወይ ነው። የእኔ መልክ አይጠቅማችሁም። የሚታዩ አንዳንድ ጌጣጌጦች ብዙም ላይጠቅሙ ይችላሉ። ብዙ በዋናነት የሚጠቅመው ግን ድምፁ በትክክል ከአርያም ከእግዚአብሔር የተላከ ነው ወይ፣ የእግዚአብሔር መንፈስ ነው ወይ እየተናገረን ያለው የሚለውን እሱን እንድታረጋግጡ እወዳለሁ። እግዚአብሔር ይባርካችሁ። ድንጋዩን አንሱ። ዮሐንስ 11:39 ላይ አንድ ሁለት ጊዜ ተነጋግረን ዛሬ የመጨረሻውን ክፍል ይዤ ቀርቤያለሁ። የክፍለ ንባቡ ማብራሪያን ጠቅለል ባለ መልኩ በአልዓዛር መሞትና በኢየሱስ አልዓዛርን ማስነሳትና ከዛ የእግዚአብሔር ክብር መታየት ላይ ነው እያወራን ያለ ነው። ከታመመበት ጊዜ ጀምሮ ነገሩት፣ ግን የእግዚአብሔር ክብር ይታይ ዘንድ ጌታ ኢየሱስ የዘገየ መስሎ ግን ሳይዘገይ የቀደመው የሌለ፣ የዘገየ ቢመስልም ማንም አልቀደመውም። ለምን? ብዙዎች አብረው እያለቀሱ አላቀሱ። እሱ ግን ዘግይቶ ደርሶ እንባ አበሰ። ከእንባ ማበስ አልፎ ደግሞ በመቃብር 4 ቀን ሸቶ ፈርሶ የተረሳውን ሰው ስሙን ጠርቶ አስነሳው። የሞተ ነገር ሲነሳ እንዲህ እኔ ሕያው ምስክር ነኝ፣ በግሌም አይቻለሁ። በተለያየ ነገር it needs time፣ በጣም ብዙ ጊዜ የሚፈልጉ ጊዜ ሰጥቼ የሞቱ ነገሮች ሕያው እንዴት እንደሆኑ መመሰክርላችሁ ጊዜዎች ይኖራሉ። ደግሞ ጊዜ ይኖረናል በእርግጠኝነት እና እያንዳንዳችሁ ብትናገሩም ጌታ ይከብራል። መስክሩ። ምንም መድረክ ላይ አቁሞ ለሰው እንደመመስከር አይደለም። መስክሩ ምላችሁ እዛው ባላችሁበት ለጓደኛሽ፣ ለጓደኛህ፣ ለወዳጅ ለዘመድህ ተናገር እግዚአብሔር ያደረገልን። እኔ ልስማ አይደለም፣ ብሰማ መልካም ነው።
እንደ አንድ የእግዚአብሔር አገልጋይ ላመሰግን እችል ይሆናል። ግን እናንተ በያላችሁበት መስክሩ። በምስክርነት ድል አለ። ብታምኑም ባታምኑም በቃ የሚመሰክር ሰው በሕይወቱ ድል ከድል ወደ ድል ነው የሚሸጋገረው እና ይሄን አበረታታችኋለሁ። በዚህ ውስጥ የትምህርቱ ዋና ጭብጥ theme፣ ዋና አስኳል ነጥብ ምንድን ነው? ተስፋ ቆርጠን ይህንማ አልችለውም፣ እንዴት እችለዋለሁ፣ ከዚህ በኋላማ አልችለውም ብለን እንደ አልዓዛር መቃብር በድንጋይ ያተምነው የሀሳብ ድንጋያችንን አትመንበት ተስፋ ቆርጠን ያስቀመጥነውን ነገር ተስፋችንን ማለምለም ወይም በሌላ አባባል ምን ማለት ነው? አቋማችንን የሚያሽር ትምህርት ነው። Wow ይቻላል እንዴ? አዎ ይቻላል። ሲቻል ደግሞ እግዚአብሔር ይከብራል፣ ኃይሉ ይገለጣል። ሁለት ክፍሎችን አይተናል። ድንጋያቸውን ተስፋ የቆረጡበትን ድንጋይ እንደ ድንጋይ አትመው ተስፋ የመቁረጥ ድንጋያቸውን ለማንሳት እምቢ ያሉ ወይም ያላመኑ እንደ ሳራ አይተናል። ሳራን አይተናል። ዘካርያስን አይተናል። Result ኣቸው ምን እንደገጠማቸውም አይተናል። ደግሞ ሁለት ሰዎችን ደግሞ አየን፣ አብርሃምና ሐናን። ድንጋያቸውን immediately ወዲያውኑ በማንሳታቸው የተነሳ እግዚአብሔር ደግሞ ጣልቃ ገብቶ ያን አስረስቶ ወደ ሌላ ምዕራፍ እንዳሸጋገራቸው እናያለን። እግዚአብሔርን በሕይወታቸው ላይ ሲከብር እናያለን። ዛሬ ደግሞ እኛ ድንጋዮቻችንን ብናነሳ ሁለት ነገር አለ። አንደኛ እንጠቀማ እኛንን ተጠቃሚ፣ first ተጠቃሚ እኛንን፣ ሲቀጥል ደግሞ እግዚአብሔር ይከብራል፣ ኃይሉ ይገለጣል፣ ይመሰገናል፣ የሚያምኑ ይጎርፋሉ የሚል ነገሮችን ለማክበር ለመጥቀስ ሞክሬያለሁ። እንግዲህ ድንጋዮቻችንን የማንሳት ውጤት እንዲሁ ለመከለስ ያክል የእግዚአብሔር ክብር ወይም ሁሉን ቻይነት ይታይበታል። ቀጣዩ በተደረገልን ነገር ለብዙዎች ጌታን የማመስገን ምክንያት እንሆናለን። ሌላው ደግሞ ከተደረገልን ተአምር የተነሳ የመከበር ጊዜ ይሆናል የሚለውን ዛሬ የምጨርስላችሁ ይሆናል ማለት ነው። ሐመር ውሃ ዛሬ ክፍል 3 ድንጋይን የማንሳት ውጤት በጣም አጭር ናት። አጠር አድርጌ ጸልየን እንጨርሳለን። እንግዲህ ከተደረገልን ነገር የተነሳ እግዚአብሔር ብዙ ነገሮችን አድርጎልን ግን ያልመሰከረን ብዙዎች ነን። ምን ለማለት ነው? እግዚአብሔር ሁልጊዜ በስራ ላይ ነው። እኛ ግን ላይመስለን ይችላል። ሁልጊዜ በምድረ በዳችን ውስጥ እግዚአብሔር በስራ ላይ ነው። በሸለቋችን ውስጥ እግዚአብሔር በስራ ላይ ነው። በከፍታችን ውስጥ እግዚአብሔር በስራ ላይ ነው። Everything and everywhere እግዚአብሔር በስራ ላይ ነው። የትም ቦታ በማንኛውም ጊዜ ቢሆን እግዚአብሔር በስራ ላይ እንደሆነ እመኑኝ፣ ቃሉ ስለሚል እግዚአብሔር የሚሰራና ሕያው አምላክ ነው። ቃሉ ይሰራል ከተባለ የቃሉ ባለቤት ደግሞ አስቡት ምን ያክል በስራ ላይ እንደሆነ። እና ሁለት ነገሮችን አይተናል። እንግዲህ የእግዚአብሔርን ሁሉን ቻይነት ይታይበታል። ድንጋያችን እኔ ተስፋ የቆረጥነው ነገር ለካ እግዚአብሔር ይችላል ብለን ስናነሳው የእግዚአብሔር ሁሉን ቻይነት ይታይና ይመሰከርለታል። እዚህ ዮሐንስ 11:40 ላይ የምናየው ጉዳይ ነው። ሌላው ደግሞ በተደረገልን ነገር ለብዙዎች ጌታን ማመን ምክንያት እንሆናለን። Wow የእሷ አምላክ፣ የእሱ አምላክ፣ የነሱ አምላክ፣ በቃ ማመንማ እሱን ነው እንጂ ሲሰራ እኮ አየው፣ እንትና እኮ የማይቻለው ነገር ሆነለት ሆነላት ሲባል ብዙዎች ደግሞ ከኛ የተነሳ ማመን ይችላሉ። እና ለምንድን ነው ታዲያ እኛ ምቀኞች የምንሆነው? ጌታ የሚያምኑ የሚድኑ ሰዎች እንዲጎርፉ ለምን እኛ በር አንሆንም? እንደው እኛ የመዳን ምክንያት እንሆን፣ ሰዎች ይድኑ ዘንድ ወደዛ መስመር እንዲገቡ እኛ መንገዶች እንሁን። እግዚአብሔር ደግሞ ክብሩን ይውሰድ። ስለዚህ ባካችሁ ተደብቃ ብዙ ጸጋ ያላችሁ እህቶች ወንድሞች እንዳላችሁ sense አደርጋለሁ እና ግን ብዙዎቻችን ደብቀነዋል። ምክንያቱም ሌላ ጊዜ እመጣበታለሁ። እሺ፣ ዛሬ ደግሞ ሐመር ውሃ ድንጋያችንን የማንሳት ወይም ተስፋ የቆረጥንበትን ነገር የማንሳት ውጤቱ ሐመር ውሃ ከተደረገልን ተአምር የተነሳ የመከበር ጊዜ ይሆናል። እስኪ ዮሐንስ ወንጌል 12 ከ1 እስከ 2 ያለውን እንመልከት። መጽሐፍ እንዲህ ይላል። ዮሐንስ ወንጌል ምዕራፍ 12 ቁጥር 1 እና 2 እንዲህ ይላል። እንግዲህ ልብ በሉ፣ ከተደረገልን ነገር የተነሳ የመከበር ዘመን የመከበር ጊዜ ይመጣል። ከፋሲካም በፊት በስድስተኛው ቀን ኢየሱስ ከሙታን ያስነሳው አልዓዛር ወደ ነበረበት ወደ ቢታንያ መጣ።
በዚያም እራት አደረጉለት። ማርታም ታገለግል ነበር፣ አልዓዛር ግን ከእርሱ ጋር ከተቀመጡት አንዱ ነበር። ልብ በሉ። አልዓዛር የታተመው ድንጋይ፣ ተስፋ ተቆርጦበት የታተመው ድንጋይ ከተነሳ በኋላ አልዓዛር ሽር ጉድ አይደለም ያለው። እንደ ማርታ ለማገልገል አልነበረም የባከነው። ቁጭ አለ ከጌታው ጋር። በቃ የመከበር ጊዜ፣ በቃ ዘና ብሎ ቁጭ። ልብ በሉ። ጌታ በደጅ ቆሞ ሲያንኳኳ ወደ እኛም ሲገባ ለዝም ብሎ ነገር አይደለም። ከእኛ ጋር እራት ሊበላ፣ እኛም አብረን እራት ልንበላ። ምን ማለት ነው? እራት ባደረጉለት ጊዜ ማርታ ታገለግል ነበር። አልዓዛር ግን ይላል ከእርሱ ጋር ከተቀመጡት አንዱ ነበር። ከኢየሱስ ጋር ከተቀመጡት አንዱ ነበር። በቃ ቁጭ ብሏል። አሁን የመገልገል ጊዜ፣ የከፍታ ጊዜ፣ የመከበር ጊዜ፣ ከሽታ ወደ ጠረን፣ ያውም ጠረኑ ክርስቶስ ክርስቶስ፣ ተስፋ ከተቆረጠበት ተስፋ ለምልሞ። ልብ በሉ፣ እናስፋው ከተባለ ብዙ ማስፋት ይቻላል በዚህ ዙሪያ። ግን የምፈልጋት to the target ምንድነው? ዋና ዓላማዬ ድንጋዩ ተስፋ የተቆረጠበት ነገር ከተነሳ በኋላ እንደ ድሮ ደክ ደክ አትልም። እንደ ድሮ ዝም ብሎ የምትባክን ሰው አትሆንም። የምታለቅስ የምትንጫጫ ሰው አትሆንም። የዋይታ ዘመን ያልቅና የሸለቆ ጊዜ፣ የመቀበር ዘመንህ፣ የመደበቅ ዘመን ያልቅና ምንድነው የምትሆነው ማለት ነው? ክብር ለእግዚአብሔር ይሁን። በቃ ሄደህ ቁጭ ትላለህ፣ በክብር ታርፋለህ። የማረፍ የመከበር ጊዜ ይመጣል። ከኢየሱስ ጋር መከበር ክብር ነው። አሜን። የክብር ዘመን ይምጣልን። ከተዋረርንበት ወደ ከፍታ፣ ዝቅ ካልንበት ወደ ከፍታ፣ ወደ ልዕልና የምንሸጋገርበት ጊዜ ይምጣ። ደግሞ መጥቷል። አሁን ሆኗል። ላመንን አሁን ሆኗል። በክብርም ነው ደግሞ ያለ ነው። ይሄን አትዘንጉት። እግዚአብሔር ይባርካችሁ። እስኪ አንደኛ ሳሙኤል እንመልከት። እንግዲህ ትዝ ይላችሁ ከሆነ እዚህ በአንደኛ ሳሙኤል ላይ እህታችን ሐና የገጠማትን ነገር እናውቃለን። አንደኛ ሳሙኤል ምዕራፍ 1 ቁጥር 1፣ ቁጥር 5 እና ቁጥር 8ን ዘለል እየዘለልኩ ነው የማነበው። እህታችን ሐና ምንድን ነው የገጠማት? እንዲህ ይላል። አንደኛ ሳሙኤል ምዕራፍ 1 ቁጥር 1፣ ቁጥር 5 እና 8ን ላንብበው። በተራራማው በኤፍሬም አገር ከአርማቴም የሴፋ የሆነ ስሙ ሕልቃና የተባለ፣ okay፣ ኤፍሬማዊ ሰው ነበር። እርሱም የኢያሬምኤል ልጅ፣ የኢልዮ ልጅ፣ የቶሁ ልጅ፣ የናሲብ ልጅ ነበር። ሁለት ሚስቶች ነበሩት። የአንዲቱ ስም ሐና፣ የሁለተኛይቱ ስም ፍናና ነበር። ለፍናናም ልጆች ነበሯት፣ ለሐና ግን ልጅ አልነበራትም። This the stone ቀይ ከባድ ልጅ አልነበራትም። ያውም ጣውንት ባለበት ጣውንቷ አብራ ነው ያለችው። ትሰድባታለች፣ ትተቻታለች። ግን ይቺ ሴት በልጅ እጦት ስቃይ ላይ ነበረች። ቁጥር 5 ላይ አሁንም ሌላ ድንጋይ ላሳያችሁ። ከላይ የልጅ እጦት ድንጋይ ነው። እዚህ ደግሞ ሌላውን ድንጋይ ተመልከቱት። ሐናንም ይወድ ነበር። ለሐና ሁለት እጥፍ እድል ፈንታ ሰጣት። እግዚአብሔር ግን ማኅፀኗን ዘግቶ ነበር። ቁጥር 8 ላይ ባሏም ሕልቃና ሐና ሆይ ለምን ታለቅሻለሽ? ለምንስ አትቀምሽም? ለምንስ ልብሽ ያዝንብሻል? እኔስ ከ10 ልጆች አልሻልሽምን አላት። እያከበራት ነው። ይህ ሰው ሚስቱን ይወዳል እና ልብ በሉ፣ እግዚአብሔር ክብሩን ጠቅልሎ ይውሰድ። ክብር ለእግዚአብሔር ይሁን። የነበሩትን ሁለት አስጨናቂ ነገሮች አሳየዋችሁ። ባል ይወዳል፣ ማኅፀን ዝግ ነው። ኤሊ ይሰድባታል፣ ሰከርሽ ይላታል። እሷ ደግሞ no፣ ልብ ያዘነባት ሴት ነኝ እያለች ችግሯን ብታስረዳው እንኳን በወቅቱ ሊገባው አልቻለም። እንዳውም ምንድን ነው ያላት? በቃ ሂጅ፣ እንዳመንሽ ይሁንልሽ፣ እግዚአብሔር ያከናውንልሽ አይነት ነገር ነው ያላት። ይህ ሁሉ አስጨናቂ ነገር ነው። በአገልጋይ ፊት ቆማ የአገልጋዩ ፊት እየገረፋት፣ አገልጋዩ ልትገለገል ወደ እሱ ስትሄድ ጩኸቷን የልቧን ሐዘን እንደ ስካር ቆጥሮ እስኪተቻት ድረስ ትልቅ ነገር ነው። ግን እቺ ሴት በጣም ጀግና ናት። እግዚአብሔር ካደረገላት ነገር የተነሳ ግን የመከበር ጊዜ መጣ። እስኪ ምን አለች? በዚሁ አንደኛ ሳሙኤል ምዕራፍ 2 በተመሳሳይ ቁጥሮች ያለውን ላይ ላሳያችሁ። ቁጥር 1 ላይ ሐናም ስትጸልይ እንዲህ አለች። ልብ በሉ፣ ርዕሴ በተደረገልን ተአምር እንግዲህ የመከበር ዘመን፣ የመከበር ጊዜ ይሆናል ነው። እግዚአብሔር ካደረገልን ተአምር የተነሳ እግዚአብሔር እኛን ያከብራል ነው። ተአምሩም ተደርጎልን እኛም ተከብረን፣ ይሄ ነው የሚሆነው። ይሄ በደንብ ይግባብን፣ በደንብ አድርጎ ይግባብን። እውነት ይሄ ቃል ይስራ ነው። ሐናም ስትጸልይ እንዲህ አለች፣ ልቤ በእግዚአብሔር ጸና፣ ቀንዴ በእግዚአብሔር ከፍ ከፍ አለ፣ አፌ በጠላቶቼ ላይ ተከፈተ፣ በማዳንህ ደስ ብሎኛል። አፌ እህታችን የተናገረችው አፌ በጠላቶቼ ላይ ተከፈተ፣ ሲተቿት በነበሩት ሰዎች ዘንድ ይቺ ሴት የተገለበጠ ታሪክ ይዛ ነው የቆመችው። ዘንድሮ እንዲህ ነው የሚሆነው። አትጠራጠሩ። በቃ እንደ እግዚአብሔር ሰው ነግራችኋለሁ፣ እንደ እግዚአብሔር ልጅ፣ እንደ እግዚአብሔር ባሪያ ነግራችኋለሁ። ይሄ ነው የሚሆነው። ላመነ ይሄ ነው የሚሆነው። እንደገና ቁጥር 5 ምንድን ነው ያለችው? ጠግበው የነበሩ እንጀራ አጡ፣ ተርበው የነበሩ ከራብ አርፈዋል። መካኒቱ ሰባት ወልዳለችና ብዙ የወለደችው ደክማለች። The status of respection፣ የክብሩን ደረጃ አስቡት። ቁጥር 8 ላይ ላንብብና ልጨርስላችሁ። ከሕዝቡ መኳንንት ጋር ያስቀምጣቸው ዘንድ የክብርንም ዙፋን ያወርሳቸው ዘንድ ችግረኛውን ከመሬት ያነሳል፣ ምስኪኑንም ከጉድፍ ያነሳል። የምድር መሰረቶች የእግዚአብሔር ናቸውና በእነርሱ ላይም ዓለምን አደረገ። ክብር ለእግዚአብሔር ይሁን። ተመልከቱ። ስለዚህ እግዚአብሔር ካደረገው የተነሳ፣ ከተደረገልን ተአምር የተነሳ የመከበር ዘመን፣ የመከበር ጊዜ፣ የከፍታ ጊዜ ሲመጣ ተመልከቱ። የመጨረሻው በዚሁ በዮሐንስ ወንጌል ላይ ነው። በዚሁ በዮሐንስ ወንጌል ላይ ተመልሼ ነው የምገባው። ዮሐንስ ወንጌል ምዕራፍ 11 ላይ ቁጥር 12፣ ማነው ምዕራፍ 12 ቁጥር 9ን እናያለን። ምንድን ነው የሚለው የመጨረሻው ርዕሴ? በተደረገልን ተአምር ወይም የተደረገልንን ተአምር ለማየት ብዙዎች ይሰበስባሉ። የማያምኑ እንኳን ይሰበሰባሉ። የማያምኑ። ዮሐንስ 12:9 ላይ እንመልከት። ከአይሁድም ብዙ ሕዝብ በዚያ እንደነበረ አውቀው መጡ። ከሙታንም ያስነሳውን አልዓዛርን ደግሞ እንዲያዩ ነበር እንጂ ስለ ኢየሱስ ብቻ አልነበረም። ብዙዎች ከአይሁድ ኢየሱስን የሚያሳድዱ የማይቀበሉት በሆነ ስፍራ እንደነበረ አወቁና መጡ። የመጡት ግን ኢየሱስን ለማየት ወይም በኢየሱስ ለማመን አይደለም። ዋናው ነገራቸው ከሙታን ተነሳ እንዴ ያ ሰው፣ ሄደን ያጽናናናቸው፣ ሄደን አብረን ድንኳን ውስጥ አሟሙቀን የወጣናቸው። ድንኳን አሟሙቅ አንተ፣ በቁስል ላይ ጥዝጣዜ ጨምር አንተ። እግዚአብሔር ምስክሬ፣ እንባ ግን የሚያብሰው ቢዘገይም ፈጥኖ ነው የሚደርሰው። የዘገየ ይመስላል። እግዚአብሔር ቢዘገይም የሚቀድመው የለም ተብሎ እንደተጻፈ፣ ዕንባቆም በመጠበቂያዬ ላይ ሆኜ እግዚአብሔርን እጠብቀዋለሁ እንዳለ፣ የመጠበቅ ጊዜ በቃ አሁን እየጠበቅነው አይደለ? ሲመጣ በሁሉ ነገራችን ላይ ይመጣል። እኔ እንኳን የማገለግለው በብዙ ነገር ጌታን እየጠበቅኩት ነው። በብዙ ነገር ጌታን እጠብቀዋለሁ። ብዙ የምጠብቅበት ነገር አለ። ሽንኩርት፣ በርበሬ፣ ዘይት ነው። እሱ የአባትነት ግዴታው ነው እኔን ለማኖር አይደለም። እኔ ከዛ የዘለለ ነው የማስበው የምፈልገው። አንዱ ልንገራችሁ፣ ዮሐንስ 14 12 13 ላይ እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል። ኢየሱስ የሰራውን ደግሜ ማድረግን እጠብቃለሁ ከሱ። ቀጥሎ ምን እንዳለ ታውቃላችሁ? እኔ ወደ አብ እሄዳለሁና ከዚህ የሚበልጥም ያደርጋል። እሱን እጠብቃለሁ። እሱን ነው የምጠብቀው። እኔ የማልበቃ ልሁን፣ ጸጋውን ነው ተስፋ የማደርገው። እወድቃለሁ፣ እነሳለሁ። በትንሣኤ ያልከበረ ስጋ ለብሼ ነው ያለሁትኝ።
ግን መያዣ ቀብድ የተከፈለበት ኤፌሶን 1:13 ላይ ማህተም ያረፈበት ማንነት ነው ያለኝ። የገዛኝ አካል ቀብድ ከፍሎብኛል፣ መያዣ ተሰጥቶብኛል። ስለዚህ አልወድቅም። አሜን። ለሁላችሁም ይሄ እምነት ይኖራችሁ ወገኖቼ። ተራ ሰዎች አይደለም። መውደቅ ይኖራል። ልትወድቁ ትችላላችሁ። ስትወድቁ ቀብዳችሁን አስቡ። ኤፌሶን 1:13 ወደ ልቤ መጣ፣ ላንብብላችሁ። ኤፌሶን 1:13 ላይ የዋዛ ሰዎች አይደለንም። ትወድቁ ትችላላችሁ። አንዳንዶች በመውደቃቸው ተስፋ ቆርጠው ብዙ ጊዜ ሲደውሉልኝ እኔ ይሰማኛል። እንደዛ አይደለም እላቸዋለሁ። ላንብብላችሁ። ዮሐንስ ማን ነው? ይቅርታ፣ ኤፌሶን 1 ከ12 አይደለም፣ ኤፌሶን 1:13 ጀምሮ እስከ 14 ያለው ላንብብላችሁ። 13 እና 14 እንዲህ ይላል። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ፣ ምን እስኪያደርግ ድረስ? እስኪዋጅ ድረስ። ይህም ለክብሩ ምስጋና ይሆናል። አሜን። ይሄ ተስፋ አለን። እኛም በቃ ማህተም አርፎብናል። በአንድ ወቅት ወደ ኮተቤ ካራ ዝም ብዬ በሆነ ጉዳይ ሄጄ ብዙ የተደረደሩ ስጋ ቤቶችን አየሁ። ካየኋቸው ስጋ ቤቶች መካከል አንድ ነገር በማስተዋል አየሁ እና ምንድነው ኮተቤ እዚህ አዲስ አበባ ማለት ነው። እና ማህተም የበሬው ጭን ላይ ማህተም አርፏል። አላቅም ያኔ ምንድን ነው አልገባኝም። አንድን ሰው ጠየቅኩት አብሮኝ የነበረውን፣ እኒማ ባህር ዛፍ ውስጥ ወይ ጫካ ውስጥ በኮንትሮባንድ ዝም ብሎ ያልታረዱ በሬዎች መሆናቸውን በህጋዊነት የታረዱና ለመብል አስተማማኝ የሆኑ መሆናቸውን ለማረጋገጥ ነው። በሌላ አባባል ባለስልጣኑ ማህተም አሳርፎባቸዋል አለኝ ማለት ነው። ለካ አልኩኝ፣ spiritualize አደረግኩት ወደ መንፈሳዊ ስመልሰው፣ ለካ ኤፌሶን 1 ላይ አሁን ያነበብኩላችሁ ላይ ያለው ለካ እኔም ላይ ማህተም ካረፈ ለካ እኔን ማን በእኔ በቃ ማንም አይ ስጋት አያድርበትም። ምክንያቱም አባቴ ማህተሙን አሳርፎብኛል። ምክንያቱም ምንድን ነው? በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ነው የሚለው እና ይሄ ካለን ለካ እኛ ዝም ብሎ የተገኘን አይደለንም የሚለው ወደ ውስጥ የመጣና ጌታዬን አመሰገንኩት። ስለዚህ የተደረገልን ተአምር ለማየት የማያምኑ እንኳ ይሰባሰባሉ። የማያምኑ እኔ አብዛኛው ባለፈው መግቢያ ላይ እንደነገርኳችሁ አብዛኛው የህይወት ተሞክሮዬን ነው እዚህ ጋር በትምህርት መልክ ያቀረብኩላችሁ። ጌታ ያደረገልኝ ነገር ይበዛል እዚህ ትምህርት ውስጥ። ግን የጌታን መሰዊያውን አትሮኖሱን የግሌን ጉዳይ በመተረክ የጌታዬን ጊዜ እንዳልበላ ስለምፈራ ነው። እግዚአብሔር ዘመናችሁን ይባርክ። እንግዲህ ድንጋይ የሆነባችሁን ነገር ተስፋ ቆርጣችሁ መውለድ ያቃታችሁ መውለድ እንደምትችሉ ኢሳይያስ 6:69 ማነው 69 ይቅርታ፣ ኢሳይያስ 66:9 ላይ መውለድ እችላለሁ። በሽተኛ የሆናችሁ መፈወስ እችላለሁ። የሚያድን ጌታ አለ። ከምንም በላይ ስሙ ይፈውሳል። ብዙዎች የሐዋርያት ሥራ ምዕራፍ 4:12ን ለፈውስ ነው እዛ ላይ የተነገረውና ቅዱስ ጴጥሮስ ለፈውስ ነው እንድንበት ዘንድ ከሰማይ በታች የተሰጠን ሌላ ስም የለም የሚለው ለዘላለም ሕይወት አይደለም። በእርግጥ ለዘላለም ሕይወት ኢየሱስ አያድንም ምናምን ይሄ compromise የምናመቻመቸው ጉዳይ አይደለም። ከሰማይ በታች ያለ ኢየሱስ የዘላለም ሕይወት የለም። በአማላጅነት የለም፣ በምን የለም፣ በምን የለም። ግን አውደ ንባቡን ነው እያወራ ያለሁት። ክፍለ ንባቡ የሚያወራው ለደህንነት፣ አንዳንድ ሰዎች ስለ salvation ደህንነት ሲያስተምሩ ያን ጥቅስ ይጠቅሱታል። ስህተት ነው። ያ ለስጋዊ ፈውስ ነው። ሽባ የነበረ ሰው ቀኝ እጁን አነሳው፣ ብርና ወርቅ የለኝም፣ በናዝሬቱ ጌታ በኢየሱስ ስም ተነስና ተመላለስ አለው። ተቃዋሚዎች ሲቀርቡ እንደምታዩት ስሙ አጸናው ብሎ ሲናገር እናያለንና እንደዛ ነው። ስለዚህ ስሙን እየጠራችሁ ጌታ ኢየሱስ ሆይ ስምህ እኮ ይፈውሳል፣ ስምህ ላይፈውስ አልተሰጠኝም በሉት፣ ተወራረዱበት። በስኳር፣ በደም ግፊት፣ በኤችአይቪ፣ በተለይ ደግሞ ካንሰር፣ HIV አይለቅ፣ ስኳር፣ ደም ግፊት፣ ደም ብዛት አይለቅም ብሎ ሐኪም ያተመባቸው እኔ ዛሬ እወራረዳለሁ። ውሸቴን ከሆነ ስልኬን ልስጣችሁ 0913 15 42 98።
በእንደዚህ አይነት በሽታ የምትሰቃዩ ሰዎች ደውሉልኝ። እኔ በጌታዬ ስም በኢየሱስ ስም ተወራርጄ ጸልያለሁ። ጸልዬ ያየሁትን ነገር ስለምነግራችሁ ነው። ቅድም እንደተናገርኩት ቅድም በተደጋጋሚ ነግሬያለሁ። ይሄንን አገልግሎት የእግዚአብሔርን ክብር በመግለጥ እንጂ እኔ ያደረግኳቸውን ነገሮች በመግለጥ የእግዚአብሔርን ጊዜ አልበላም፣ እፈራዋለሁ አምላኬን ከሚል ሀሳብ ነው። ደውሉ፣ እጸልይላችኋለሁ። ያኔ እኔንም አምላኬንም ታዘቡ። ሐኪም ያወጀባችሁ በሽታ ካለቀቃችሁ እውነት ነግራችኋለሁ። ብቻ እናንተ መኑ። ጌታ ምስክሬ ነው ነው የምላችሁ። ይህ ለእነንትና ለእነንትና የተሰጠ አይደለም። ለማንም ለሚያምኑ ሁሉ፣ እንዴ ለሚያምኑ ሁሉ ይሆን ዘንድ። አንድ ቃል ወደ ልቤ መጣ። የሚገርም ጉዳይ እኮ ነው። ለሚያምኑ ሁሉ የሚሆን እኮ ነው። ይሄ ለሚያምኑ ሁሉ እንዴ እኔ በጣም የሚገርመኝ ነገር ልንገራችሁ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ካለ በኋላ ቁጥር 17 ማርቆስ 16 17 ላይ እንዲህ ይላል፣ ያመኑትንም እነዚህ ምልክቶች ይከተሏቸዋል ይልና በስሜ አጋንንትን ያወጣሉ። የበሽታ ሁሉ ባለቤት የሆነው አጋንንት፣ የኢኮኖሚ ድሽቀት ባለቤት፣ የሰላም እጦት ባለቤት እንዴ እዩ፣ ሰላም እጦትን መመለስ አይደለም፣ ኢኮኖሚን መመለስ አይደለም፣ በሽታን መፈወስ አይደለም። እኔ ደግሞ እላችኋለሁ ምንጩን ማድረቅ፣ ምንጩን ማድረቅ። ኢየሱስ ትዝ ይላችሁ ከሆነ ዮሐንስ 14 ዮሐንስ 14 በባህር ላይ ሲሄድ ማዕበሉን ነው የተራመደበት። ማዕበሉ የመነጨው ከባህሩ ውስጥ ነው። በባህሩ ላይ ሲራመድ ማዕበሉ የባህሩ ውጤት ነው። ስለዚህ እኛ ምንጭ ማድረቅ እንጂ ውጤትን መምታት አይደለም። ማዕበል ውጤት ነው። እኛ ደግሞ ባህሩን ማድረቅ ነው። ስለዚህ ምንጩ የክፉ ነገሮች ሁሉ ምንጭ የሆነው ዲያብሎስን አጋንንትን ያወጣሉ ከተባለ the greatest power which is gifted ለእኛ የተሰጠን ትልቅ power ትልቅ ኃይል ነው። ቃሉ የሚለውን ነው የምነግራችሁ። እኔ ቃሉን አምናለሁ። ሞኝ አማኝ ነኝ ቃሉን ሳምን። ሰው ቢቀበል ባይቀበል አሁን እሱ የኔ ጉዳይ አይደለም። የእኔ ጉዳይ ያመንኩትን ቃል ወንጌል የሚባለውን ቃል ሙጥኝ ብያለሁ። ያመኑትም እነዚህ ምልክቶች ምልክት እኮ ነው። በቃ ትልቅ ነገር አታድርጉት። አምነ ከሆነ ለማመን ምልክት ነው። ምልክት symptom። አሁን አንድ ሰው የኮሮና ምልክት፣ የጉንፋን ምልክት፣ የቁርጠት ምልክት ወዘተርፈ በሽታዎች ምልክት አላቸው። ተመልከት። ስለዚህ የማመን ምልክት አንዱ በኢየሱስ ስም አጋንንት ማውጣት ነው። ይህ ቄስ፣ የጳጳስ፣ የፓስተር፣ የሬቨረንድ የነቢይ ነው። የአማኝ ምልክት ለማመን ምንድን ነው ምልክት አሳየኝ ብዬ አልጠይቅህም። እኔ ያመነ ሰው በቃ ይህ ምልክት ከእሱ ላይ ማየት እፈልጋለሁ። እግዚአብሔር ያብራልን። ኧረ እግዚአብሔር ያብራልን። ይሄ ነው እውነት። ስለዚህ ያመኑትም እነዚህ ምልክቶች ይከተሏቸዋል ካለ በስሜ አጋንንትን ያወጣሉ አለ። አዲስ ቋንቋ ይናገራሉ። በመንፈስ የሆነ ቋንቋ፣ የሽምደዳ የልሳን ቋንቋ አይደለም እያልኩ ስለ ልሳን አስፈላጊ ከሆነ ትምህርቱን ሌላ ጊዜ መማማር እንችላለን። አንዳንዶች ሰላም ሊሉ ሲፈልጉ wow እንትና እንደምነች አራባጣታ እግዚአብሔር ይቅር ይበል። እኮ ክብር ያለው ልሳን ነው። ክብር ያለው ቋንቋ መለኮታዊ ስጦታ እኮ ነው። አትቀልዱበት። በ social media እኔ አንድ ሰው መጽሐፍ ቅዱስ በላው የሚል ሰውዬ መጽሐፍ ቅዱስ እያመነዠከ የሚናገር ሰው አለ። እኔ ትችት አልወድም፣ አልተቸውም እሱን ሰው እንኳን መጽሐፍ ቅዱስ ሌላ ነገር ይብላ፣ ግን የከበረ ሀሳብ አለኝ እኔ። መጽሐፍ ሲናገር ንሳ ወብላ ለእንታክቲ መጽሐፍ ይሄን መጽሐፍ ብላ ይላል። መጽሐፍ ብላ የሚለውን ጥቅልል አድርጎ no እሱ አይደለም የከበረው። እኔ አልተቸውም፣ ግን ብላ የተባለው ቃሉን ነው። ከስንት ዓመት ጀምሮ መጽሐፍ እየበላው ነው ያለ ሲያኝክ ወንድሜ ሲንከራተት አየሁት። እግዚአብሔር ይፈውሰው፣ ወዶ አይደለም። እና ወደ አውዱ ስንመጣ አውዳዊ ንባብ፣ አውዳዊ መጽሐፍ ቅዱስ ጥናት ያስፈልጋል። እኔ ዩቲዩብ ላይ subscribe አድርጉ የሚለውን የቢዝነስ ፈላጊ ሰው እንዳልመስላችሁ ስለምፈራ ነው ብዙም አልጨቀጭቃችሁ እንጂ Live stream እየገባው መጽሐፍ ቅዱስን እንዴት በአውድ ማጥናት እንዳለብን ላገለግላችሁ እችላለሁ። ብዙ አገልጋዮች አሉ፣ ከኔ የተሻሉ አሉ። ጸጋ ግን ከማንም የተሻለ አይደለም። ጸጋ የእንትና ጸጋ ይበልጣል አይባል። ልብስ አይደለም፣ ንግግር አይደለም፣ ይሄ ስጋዊ መልክ አይደለም። አንድ አምላክ እግዚአብሔር አለ። ጸጋው የተለያየ ነው። ለአንዱ መፈወስ ቢሰጠው፣ ለእኔ ፈውስ ቢሰጠኝ፣ ለአንቺ ደግሞ ትንቢት፣ ለአንተ ደግሞ የመገለጥ፣ የማን ይበልጣል? የማንም። ሲገጣጠም አንድ አካል፣ እሱም ቤተክርስቲያን የምትባል። ቤተክርስቲያን የምታውቁት እናንተ በአዳራሽ አይደለም አይደል? አዎ፣ የማገለግላቸው ሰዎች ቤተክርስቲያንን በአዳራሽ ካወቁ ነው ያፍራለሁ። እንደዛ አይደለም፣ ብዙ ጊዜ ስላወራው። ስለዚህ የሚያምኑ ያመኑትን ምልክቶች ይከተሏቸው አጋንንት ካለ በኋላ አጋንንትን በስሜ አጋንንትን ያወጣሉ። በኢየሱስም ብለው የሚቆም አጋንንት አይኖርም። ዛሬ በዚህ ማለዳ አውጃለሁ በሁላችሁ ላይ በአጋንንት ላይ ተቀቡ በኢየሱስ ስም። አዲስ ቋንቋ ይናገር፣ እባቦችን ይይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም። እጃቸውንም በድውዮች ላይ ይጭናሉ፣ እነርሱም ይድናሉ። በድውዮች ላይ እጅ ትጭናላችሁ፣ ይፈወሳሉ። የአማኝ ምልክት ነው። አምነሽ አምና ይሄ ካልሆነ ወይ አላመንክም ወይ መጽሐፉ ትክክል አይደለም። እኔ እንደዛ ነው የምለው። ወይ እኔ አላመንኩም ወይ መጽሐፉ ትክክል አይደለም። መቼም ቢሆን መጽሐፉ ትክክል ነው፣ የእኔ እምነት ማነስ ካልሆነ በስተቀር። እግዚአብሔር ይባርካችሁ። በነበረን ቆይታ ደስተኛ ነኝ። ክብሩን እግዚአብሔር ጠቅልሎ ይውሰድ። ድንጋዩን አንሱ። አሁን ከዚህ ሰዓት በኋላ ድንጋይ የሚባል ነገር አይኖር፣ አልችልም የሚባል ነገር የለም። ትምህርቱን ስጠቀልለው አልችልምን ከእናንተ ነቅዬ እችላለሁን ሰጠኋችሁ። በዚህ ማለዳ በጌታ በኢየሱስ የሚሆንባችሁ ጸልየን እንጨርስ። አባ አመሰግናለሁ። ወደና ፈቅዳ አስጀምረ ስላስጨረስከኝ አመሰግናለሁ። ወገኖችም ደግሞ ጌታ ሆይ በተለያየ social media ይማራሉ። በዩቲዩብ፣ በፌስቡክ፣ በሜሴንጀር፣ በቲክቶክ፣ በኢሞ፣ በዋትሳፕ፣ በታንጎ፣ በላይን፣ በሜሴንጀር፣ በቴሌግራም፣ በእነዚህ ሁሉ የማይማር የለም። ግን የሚማር ይኑር አባ።